የተሰረዘው የአርቲስት መስከረም አበራ ሰርግና ከሱ ጋር ተያይዞ እየወጡ ያሉ መረጃዎች። ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ ፕሮግራማችንን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቪዲዮውን like አድርጋችሁ ስለጀመራችሁ እናመሰግናለን። ዛሬም ልናነሳ የወደድነው ታዲያ በአርቲስት መስከረም አበራ ላይ ሰሞኑን ሲዘዋወር ያገኘነውን መረጃ መርጠናል። ይህን ከማለታችን ታዲያ አርቲስት መስከረም አበራ ማናት? ምን ምን ስራዎች ላይ ተሳትፋለች? በይበልጥ ከህዝቡ ጋር ሲያገናኛትና ያወዳጃት ስራ ምንድን ነው የሚለውን እናስቀድማለን። አርቲስት መስከረም አበራ በኢትዮጵያ የቲያትር ታሪክም ሆነ የፊልም ታሪክ ላይ ትልቅ የሚባል አሻራን ያሳረፈችና በተለያዩ ፊልሞቿ ብቃቷን ያስመሰከረች እንስት ናት። ከልጅነት ጀምሮ ታዲያ ይህ የተጠናወታትን የቲያትር ፍቅር ለማስታገስ ስትል የጀመረች ሲሆን አንድ ሁለት እያለ የጀመረው ይህ የቲያትር ፍቅር ታዲያ ወደ ፊልም አድጎ ብዙ የሚባሉ ስራዎችን አበርክታለች። በኢትዮጵያ የፊልም ኢንዱስትሪ ውስጥ ታዲያ ነፍስ ከዘሩና የቁርጥ ቀን ልጆች ከሆኑ መካከል የሆነች እንስት ስትሆን በፊልም ብቃቷም ሆነ በቲያትር ብቃቷ ወደር አልተገኘላትም። አንዳንድ አርቲስቶች ታዲያ ፊልም መርጠውና የኔ የሚሉትን ገጸ ባህሪ ለማሳረፍ ጥሩ የሚሉትን character ሲመርጡ እናያለን። አርቲስት መስከረም አበራም ታዲያ ከነዛ መካከል ናት። እሷ እዛ ፊልም ላይ አለችበት ማለት የተዋጣለት ነው። አንዳንድ የኢትዮጵያ አርቲስቶች ታዲያ ፊልም ሲሰሩም ሆነ በቲያትር ላይ እጩ ሲደረጉ የቲያትሩን ይዘት የፊልሙንም ግነት ያማከለ ከኔ character ጋር ይሄዳል፣ ችዬ እጫወተዋለሁ፣ በብቃት እወጣዋለሁ የሚለውን ነገር ያገናዝባሉ። ከነዚህ መካከል ታዲያ አርቲስት መስከረም አበራ አንዷ ናት። እሷ ተሳተፈችበት ከተባለው ፊልሞች ውስጥ ያላማረ መጨረሻውም ያልተዋበ የለም። ይህም ማለት ታዲያ ለምርጫዋ የምትጠነቀቅና ምን ፊልም ላይ ምን ቲያትር ላይ መሳተፍ እንዳለባት ጠንቅቃ የምታውቅ እንስት ናት። ታዲያ ይቺ ውድና እንቁ የሆነች አርቲስታችን አንድ ችግር ገጥሟታል። ሰሞኑን በተለያዩ social media ዎች ታዲያ ነቆርም ሞገስም ስትደረግ ከርማለች። ይህ ነገር ምንድነው? እስከ ፕሮግራማችን መጨረሻ ከቆያችሁ የምታዩት ይሆናል። አርቲስት መስከረም አበራ ታዲያ በተለያዩ ፊልሞቿም ትታወቅ እንጂ በስንቱ በሚለው ተከታታይ sitcom የበለጠ እውቅናንና ሙገሳን አግኝታበታለች። የእውነት ባልና ሚስት እስከሚመስሉን ድረስ የበስንቱን ቤተሰቦች በቤታችን እስክናያቸው ድረስ ነፍስ ሰጥተው እውነተኛን ታሪክ አስመስለው ስለሰሩት እስካሁን ድረስ ታዲያ በስንቱ የሚለውን sitcom ሰዓት ጠብቆ በየቤቱ የሚያይ ኢትዮጵያዊ ቁጥሩ ቀላል አይደለም። ይህ በስንቱ የሚለውን sitcom ታዲያ ህይወት ከሰጡት መካከል አንዷ መስከረም ናት። በስንቱ የሚለውን sitcom አነሳን እንጂ የተለያዩ ፊልሞቿ ላይም ቢሆን ቀላል የማይባል አስተዋጽኦ አድርጋለች። ለምሳሌ እንሳሮ የሚለውን ፊልም ስናስበው የእውነትም ገጠር ተወልዳ ያደገች አንዲት ብላቴናን የምትመስለው። የአቀራረቧ ፍጥነት፣ የንግግሯ ብስለት ደግሞ እውነትም ለቲያትር የተፈጠረች እንስት አድርጓታል። መድረክ ላይ ስትውረገረግ ላያት ታዲያ በመድረክ ተወልዳ ያደገች እንጂ እውነት ተምራው ነው የሚያሰኝ ነው። የመድረክ ቲያትር ችሎታዋ ታዲያ የተለያዩ የቲያትር ፊልሞች ላይ እንድትሳተፍ አድርጓታል። የተለያዩ ሀገራትም ላይ እየዞረች ቲያትሮቿን እንድታሳይ በር ከፍቶላታል። በፊት በፊት ቲያትርን ስናነሳ አንጋፋ ከሆኑ አርቲስቶች ውጪ ብዙም እስካሁን ሰው የወጣለት በማይመስል ደረጃ ብዙ ሰዎች ከቲያትሩ ዓለም እየራቁና ተመልካችም እያጣ የተቀዛቀዘ environment ን እየፈጠረ ነበር። አሁን አሁን ታዲያ መስከረም ያለችበትን ቲያትር ለማየት የሚጎርፍ ተመልካች ለጉድ ነው። ይህ እንዲሆን ያደረገው ታዲያ መድረኩና ተዋናኙ ተገናኝተው ስላሳየች ነው።
ይቺ እንስታችን ታዲያ ሰሞኑን የገጠማት ችግር ትንሽ ከስራዋ ራቅ እንዳያደርጋት ስጋት አለን። ይህን ያልነው ታዲያ ብዙ ጊዜ እንደዚህ እንቁ የሆኑ አርቲስቶቻችን በአንዳንድ ወሬዎችና በሕይወታቸው በገጠማቸው ችግር ምክንያት ወደ ኋላ ቀርተው በዛው የውሃ ሽታ ሆነው ስለሚቀሩ ነው። ይቺም እንስታችን ታዲያ እንደ ማንኛውም ኢትዮጵያዊ ጊዜሽ ሄደ፣ አግቢ አግቢ የሚባል ጭቅጭቅ በርክቶባት ሰንብቶ ነበር። ሁላችንም እንደምናውቀው ታዲያ አንዳንድ አርቲስቶች እድሜያቸው ትንሽ ገፋ ባለ ቁጥር የሰው ጋጋታ፣ ጫጫታና ውካታ ይበዛባቸዋል። ይህም እንደ ማንኛውም ኢትዮጵያዊ ታዲያ እድሜሽ ሄደ፣ ሴት ነሽ አግቢ፣ ትዳር ያስፈልግሻል፣ ልጅ መውለጃም ጊዜም እንዳይሄድብሽ የሚሉ ብዙ ትችቶችም ይቀርባሉ። ስራ ስራሽን ስትይ ትዳሩን ረሳሽው እኮ እባክሽ እያሉ በ interview ም ሆነ በተለያዩ አጋጣሚዎች ነካ ሲያደርጓት ሰንብተዋል ተብሎ የተለያዩ ወሬዎች ነፈስ ነፈስ ማለት ጀምረው ነበር።
ታዲያ
ያም ታዲያ ቀለበት አደረገች እሰይ የሚሉ ነበሩ። ይህን የደስታ ዜና የሰማ ታዲያ ዊ እንኳን ደስ አለሽ የሚሉ ብዙ መልእክቶችንም አጉርፈውላታል። በእርግጥ በይፋ በአደባባይ የታገቢኛለሽ ጥያቄ ፕሮግራም ባናይም የውስጥ አዋቂዎች ግን መስከረም ቀለበት እንዳሰረችና በቅርቡም ሰርጓ እንደሚጠበቅ ሲናገሩ ቆይተዋል። ከዚህ ሽር ጉድ በኋላ ታዲያ በቅርብ ጊዜ እየተናፈሰ ያለው ወሬ ትንሽ ስጋት ውስጥ ከቶናል። ብዙዎች ታዲያ ሙሽራ የቀረ የሚለውን የአበባ ደሳለኝ ዘፈን ከሷ ሕይወት ጋር እያያያዙ አንዳንድ ዜናዎችን ሲሰሩ ቆይተዋል። እነዚህ ዜና አቅራቢዎች ታዲያ በእርግጥ ትንሽ ስርዓት የጎደለውና ለሰው ማንነት ያልተጨነቀ ዜናን ሲያቀርቡ ቆይተዋል። እንደው በአደባባይ ይህ ነገር ሆኖ ተፈጥሮም ቢሆን እንኳ በዚህ ልክ የልጅቷን ስብዕናና ስነ ልቦና የሚነካ ንግግር መናገር መልካም አልነበረም። ይህ የእሷን ማንነትና ሳይኮሎጂ ይጎዳል ብለን ያሰብነው ነገር ታዲያ ሙሽራዬ ቀረ እየተባለ ሰሞኑን ሲዘፈንላት ቆይቷል። ማን ነው ሙሽራዋ? ለምንስ ቀረ? ምንስ ገጥሟቸው ይሆን የሚለውን እንደሚከተለው እናቀርበዋለን። መስከረም አበራ ለትዳር ከተዘጋጀችበት በዚህ ጊዜ ታዲያ አንድ አስደንጋጭ ዜና ሰማች። ዘመድ ወዳጆቿን ሁሉ አማክራ ወስና የትዳር ጊዜውን ለመጀመር አንድ ሁለት ቀን እየቆጠረች ባለችበት በዚህ ጊዜ በድንገት የትዳሩን ነገር የሚያሰርዝ ነገር ገጥሟል። ይህ ታዲያ ሙሉ በሙሉ ትዳሩን የሚያሰርዝ ሳይሆን የፕሮግራማቸውን ጊዜ ያራዘመና ለጥቂት ጊዜ እረፍት እንውሰድ የሚል ነው። የግል ጉዳይ አንጻር ሊያስተካክለው የሚገባቸው ነገሮችን በሂደት ይዞ ለመሄድ ያሰበ ይመስላል። በእርግጥ ጊዜው ሄዷልና እድሜያችን ሄዷልና በሚል ተቻኩለን ትዳር ውስጥ መግባት የለብንም። የመጣልንን ሲሳይም ደግሞ መግፋት የለብንም። ይህን ስንል ታዲያ ይህ ጉዳይ በዋናኝነት የሚመለከተው ሁለቱን ባለትዳሮች እንጂ እኛን አይደለም። የወሰኑትን ውሳኔ ተቀብለን እሰይ ደግ አደረጋችሁ፣ የሚበጃችሁን እናንተ ታውቃላችሁ ከማለት ውጪ ለምን ሰረዛችሁ፣ ሰርጉስ ለምን ቀረ፣ አንቺስ ለምን አታገቢም ብሎ የመውቀስና እሷን የማይገባ ሰጣ ገባ ውስጥ የመክተት መብት የለንም። ታዲያም መስከረም አበራ በግልጽ ወጥታ ስለ ትዳሯ እስካልተናገረች ድረስ እኛ ይሄንና ያንን ብለን የመናገር ስልጣኑ የለንም። በእርግጥ መስከረም አበራ የ3 ወርም ነፍሰ ጡር ናት እየተባለ በቅርቡ ሲወራባት ቆይቷል። ስለዚህም ምናልባት ልጁን በተመለከተ ይሆን ሰርጉን ሊያፈጥኑት የፈለጉት? ከዛስ በኋላ ለልጄ ስልማ እንዲህ አይነት ነገር ውስጥ አልገባም ብላም ይሆን ወደ ኋላ ያለችው? ይህን ሁሉ ልናውቅ የምንችለው መስከረም አበራ ራሷ ወጥታ ነውን ነገር እስካላስረዳችን ድረስ እንዲህ ነው እንዲያ ነው ማለታችን ብዙም ለሷ የሚፈይድላት አይመስለኝም። እናም ተመልካቾቻችን ለመስከረም አበራ ለውዷና ለእንቁ አርቲስታችን መልካም ምኞታችሁን እየገለጻችሁልን የዛሬውን ፕሮግራም በዚሁ ጨርሰናል። ሰላም ቆዩን።